መቼም ፎቶውን አግኝተህ ነው አይደል በሀና ያስደወልክን?
አዎ አግኝቼዋለሁ።
ማየት እችላለሁ? እባክህ አሳየኝ።
ይኸው አንድ ሶስት ፎቶ ነው ያገኘው።
አዎ ራሷ ናት።
Surprise!
ምንድን ነው አባዬ surprise ኡ?
ሁሉም ነገር እንደጠበቅነው ሆኗል። ሰላምዬ፣ ምናሴም ወንድሜ፣ ጋሼም አባቴ፣ አንቺም እህቴ፣ እትዬም ደግሞ እናቴ ናችሁ።
አባዬ እውነቷን ነው
እንዴ? ታዲያ ሀንዬ እስከ ዛሬ ያለችው በጠቅላላ እውነት ነው። የዋሸችው እርግብ ናት።
ወይኔ አባቴ!
እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን አንቺ ሌባ! እንዴት እንደዚህ ትጫወችብኛለሽ? ከሜላት ጋር ጨዋታ ምን እንደሆነ አሁን ገልሻለሁ። አንቺ ሌባ! እንዴት የልጅን ታሪክ ትሰርቂያታለሽ? ገና መች እገልሻለሁ። ስትጫወችብኝ ኖርሽ አይደለ? ከሜላት ጋር ጨዋታ ምን እንደሆነ አሁን አሳይሻለሁ። አንቺ ማነሽ? ልቀቂኝ! እንዴት የልጅን ታሪክ ትሰርቂያለሽ? ኖርሽ አይደል? አንቺ ሌባ! አንቺ አስመሳይ! ሌባ አስመሳይ! እንዴት የልጅን ታሪክ ትሰርቂያለሽ? ስትጫወችብኝ ኖርሽ አይደል? አንቺ ሌባ!
ልቀቂኝ!
ከሜላት ጋር ጨዋታው ምን አይነት እንደሆነ አሳይሻለሁ። እንዴት የልጅን ታሪክ ትሰርቂያለሽ? እንዴት የልጅን ታሪክ ትሰርቂያለሽ? እገልሻለሁ። ትጫወችብኝ ኖርሽ አይደል? አንቺ ሌባ አስመሳይ! የማይደረስብሽ መስሎሽ ነበር አይደል? ገና ምን አይተሽ እገልሻለሁ።
ገደልሻት?
ሰላም ጤና ይስጥልን። የተከበራችሁ የኖላዊ ድራማ አፍቃሪያን በሙሉ፣ ኖላዊ ድራማ ክፍል 88 ቶሎ ይለቀቅልን የምትሉ በመጀመሪያ ይህን ቪዲዮ like እንዲሁም comment ላይ እየገባችሁ ኖላዊ ድራማ ክፍል 88 ቶሎ ይለቀቅልን ማለት እንዳትረሱ። ውድ የቻናሌ ቤተሰቦች፣ እንግዲህ ይህን ቻናል ሁላችሁም subscribe አላደረጋችሁም። ስለዚህ ሁላችሁም ይህን ቻናል subscribe በማድረግ comment ላይ እየገባችሁ ኖላዊ ድራማ ክፍል 88 ቶሎ ይለቀቅልን ማለት እንዳትረሱ። እንግዲህ ይህ ቻናል 100,000 ሲገባ ኖላዊ ድራማ ክፍል 88 በተለመደው ሰዓት የሚለቀቅ ይሆናል። ስለዚህ ሁላችሁም ቪዲዮውን ከመጀመራችሁ በፊት ይህን ቻናል subscribe በማድረግ ጀምሩ። ሜላት ሞተች፣ ሜላት መሞት የለባትም የምትሉ ይህን ቪዲዮ like በማድረግ ጀምሩ። በክፍል 87 ላይ እንዳያችሁ ከሆነ የዲኤንኤ ምርመራ ውጤት ደርሶ ነበር። እናም የምርመራ ውጤት ለማየት እንግዲህ ሙሉ ቤተሰብ ነበር የሄደው። ከሜላት ውጭ ሁሉም ሄዶ ነበር። ሀና፣ ምናሴ፣ ሰላም እና ድንብላል እንዲሁም አባታቸው አንድ ላይ በመሆን ከነሱ ጋር ሄዶ ነበር። እናም የዲኤንኤ ምርመራ ውጤቱን ሁሉም በመጠባበቅ ላይ ያሉ ሀናና እንግዲህ የሀና አባት አንድ ላይ ነበር የገቡት። ሁሉም በጉጉት እየጠበቁ ነበር። በጣም ተጨንቆ ነበር። ምናሴም፣ ሰላምም ድንብላልም እንዲሁም በጣም ተጨናንቆ ነበር። ውጤቱ ምን ይሁን የሚለው በጣም አስጨንቋቸው ነበር። ነገር ግን በመጨረሻም ውጤቱን ከሰሙ በኋላ ሀናና አባቷ አንድ ላይ እንግዲህ በሚያሳዝን ሁኔታ ነበር ፊታቸውን ጥሎ ነበር የመጡት። እንግዲህ ምናሴና ሰላም በቃ ውጤቱ ትክክል ያልሆነ መስሏቸው ነበር። ነገር ግን አባትዮ በደስታ እንኳን ደስ ያላችሁ፣ ሀና ልጃችን ናት በማለት እንግዲህ ሲነግራቸው በጣም ነበር ደስ ያላቸው። ሀና በጣም ደስ ብሏት ነበር እውነቷ ስለወጣ። እንግዲህ ከዚህ በፊት የእሷ ነገር እንደ ውሸት ተቆጥሮ ነበር። አሁን ላይ ሁሉም ነገር እውነት እንደሆነ እንግዲህ ሁሉም ስለተረዷት እሷን በጣም ደስ ብሏት ነበር። ነገር ግን አንድ ነገር አስጠንቅቃቸው ነበር። ይህም ነገር ምንድነው ካላችሁ እንግዲህ ሜላት እናቴ እንደሆነች ከተረጋገጠ እንግዲህ ከአባቴ እንዳትለዩኝ በማለት ቃል አስገብታቸው ነበር። ይህንንም ቃል እንግዲህ እንደሚያከብሩላት እንግዲህ አባትየው እንግዲህ ለእሷ ቃል ገብቶላት ነበር። ነገር ግን አንድ በጣም የሚያሳዝን ነገር ተፈጥሮ ነበር። ኖላዊ እንግዲህ ከዚህ በፊት እንዳየስ ከሆነ ለሀና እናት ማለትም ለሜላት ፎቶዋን የልጅነት ፎቶ የሀናን የልጅነት ፎቶዋን እንግዲህ እንደሚያመጣላት ቃል ገብቶላት ነበር። በቃሉ መሰረት እንግዲህ ፎቶውን ይዞ መጥቶ ነበር። ፎቶውን ለሜላት ሲሰጣት ሜላት በጣም ነበር ያዘነችው፣ በጣም ነበር የተደናገጠችው። አው ራሷ ናት ነበር ያለችው። ነገር ግን አንድ በጣም የሚያሳዝን ነገር ተፈጥሮ ነበር። ይህም ነገር ምንድነው ካለችው እንግዲህ ሜላት ሀና ልጇ እንደሆነች ስታውቅ እንግዲህ ወዲያውኑ ለባዩሽ ነበር የደወለችው። ባዩሽ እንግዲህ ጠላቷ እንደሆነች ምንም የምታውቀው ነገር የለም። እንግዲህ እስካሁን ድረስ ጠላቷ እንደሆነች አላወቀችም ነበር። እናም ደውላ እንግዲህ እርግብ ስታስመስል ነበር። እርግብ ሸወደችኝ ስትል ነበር። ይህንንም የሰማችው ባዩሽ እንግዲህ ወዲያውኑ ለእርግብ ደውላ ሁሉንም እውነት ሜላት አውቃለች፣ ስለዚህ ቶሎ ማምለጥ አለብሽ በማለት እንግዲህ ከባድ ማስጠንቀቂያ ለእርግብ ትሰጣለች። እርግብም እንግዲህ ውሸቷ እንደተነቃባት ስታውቅ እንግዲህ ከቤት ውስጥ ብርና እንግዲህ ያው የቤቱን ካርታ ወስዳ ለመጥፋት ነበር እቅዷ። ሁሉም ቤት ውስጥ እንግዲህ ስትበረብር በቦርሳ ውስጥ ያለውን እንግዲህ ወርቅና ብር አግኝታ ነበር። ያንን ነገር ይዛ ልትወጣ ስትል ድንገት ሜላት ትመጣለች። ሜላት መታ እንግዲህ ሁሉንም እውነት እንዳወቀች ለምን ሸወድሽኝ በማለት እሺ ከኔ ጋር ያለሽን ችግር ምንድን ነው በማለት እንግዲህ አንቃት ነበር። በሰዓቱ እንግዲህ ባዩሽን ወደ ቤት እመጣለሁ ባለችው መሰረት ወደ ቤት ስትመጣ እንግዲህ ሜላት እርግብን አንቃት ነበር። ወዲያውኑ እንግዲህ ባዩሽም ጠርሙሱን ከ kitchen አምጥታ በጠርሙሱ የሜላትን ጭንቅላት መታት ነበር። እንግዲህ ከዛ በኋላ ምን እንደተፈጠረ አይታወቅም። በክፍል 88 ላይ ምንድነው የሚፈጠረው የሚለውን አብረን የምናየው ይሆናል። ስለዚህ ሁላችሁም ይህን channel subscribe እያደረጋችሁ የሃና እናት ማለትም ሜላት መሞት የለባትም ማለት እንዳትረሱ። እንግዲህ ሜላት ከሞተች ፊልሙ በጣም ነው የሚያስጠላው። እነሱም እንዳወሩት ከሆነ እንግዲህ እርግብና ባዩሽ አንድ ላይ እንዳወሩት ከሆነ ገደልሻት ነበር ያለቻት። እንግዲህ እርግብ ባዩሽን በጣም ተደናግጣ ነበር የገደለች መስሏት። እንግዲህ እንዳየስ ከሆነ በክፍል 87 ላይ ኖላዊም እንግዲህ ልከተላት ወይ እያላት ነበር። ቢከተላት አሪፍ ይመስለኛል። ነገር ግን እሱ አልተከተላትም። እንደሚመስለኝ ከሆነ አሁንም እሱ ተጠራጥሮ መሄድ አለብኝ ብሎ እንግዲህ ወደ ቤቷ የሚመጣ ይመስለኛል። እሱ የሚረዳት ሁላ ይመስለኛል። እንግዲህ እሱ ከደረሰላት ሜላትም ያው የምድን ይመስለኛል። አለበለዚያ ግን የመሞት እድሏ በጣም ከፍተኛ ነው። ምክንያቱም ገለናታል በማለት እርግብና ባዩሽ እንግዲህ ሮጦ ሊጠፉ ይችላል። ያ ማለት ደግሞ እርዳታ የሚሰጣት ሰው ላይገኝላት ይችላል። ስለዚህ በቃሉ መሰረት እንግዲህ ኖላዊ ቶሎ ከደረሰላት ሁሉም ነገር ወደ ነበረበት ወይንም የሃና እናት ማለትም ሜላት የምድን ይመስለኛል። እስቲ እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን comment ላይ ያስቀምጡልን። በቀጣይ ክፍል ምን እንደሚፈጠር አብረን የምናየው ይሆናል። እንግዲህ በክፍል 87 ላይ ብዙ ነገሮች ተፈጥሮ ነበር። ከነዛ መካከል አንዱ መላው የሃና ቤተሰቦች እንግዲህ እርግብን ፊት ነስቷት ነበር። በምን ምክንያት እንደሆነ ባይታወቅም እንግዲህ እነሱ እርግጠኛ በመሆን ለእርግብ ፊት ነስቷት ነበር። ያ ማለት ደግሞ እርግብ በቅርቡ ከዛ ቤት እንደምትወጣ እርግጠኛ ነበሩ። እርግብን በጣም ተጠራጥራ ነበር። ወዲያውኑ ወደ ድንብላል ነበር የሄደችው። ድንብላል እዚህ ቤት ምንድን ነው የሚወራው? ምን ተፈጥሮ ነው ፊት ነሱኝ በማለት እንግዲህ እሷን ስታፋጥጣት ነበር። እሷም ግራ ሲገባት እንግዲህ በስምሽ ቤት ተገዝቶልሽ ነበር በማለት እንግዲህ ከእሷ ተገላግላ ነበር። ቢሆንም ግን ሁሉም ነገር እንዳሰበችው አልሆነላትም። ሌላው ደግሞ ድንብላል ለምናሴ እንግዲህ እርግብ እንደምታስጨንቃት እዚህ ቤት ምን እንደሚወራ ንገረኝ ብላ እንደምታስጨንቃት ተናግረው ነበር። እንግዲህ ምናሴም ያው መጥፎ ነገር ልታደርግሽ ትችላለች በማለት ከነሱ ጋር አንድ ላይ እንድትሄድ እንግዲህ አድርጓት ነበር። ያም ደግሞ ለድንብላል በጣም አሪፍ አጋጣሚ ሆኖ ነበር። ሌላው ደግሞ እንግዲህ ኖላዊ ወደነ ሜላት ቤት ሲሄድ እንግዲህ ባዩሽ ቤቱ ነበረች። እናም ከባዩሽ ጋር አንድ ላይ ተፋጦ ነበር። እንግዲህ ለምን መጣህ፣ ምን ፈልገህ መጣህ በማለት እንግዲህ ባዩሽ ስታፋጥተው ነበር። ነገሩ እንግዲህ ግራ ስለገባው የባዩሽን ማንነት ከዚህ በፊት የሚያውቅ ይመስለኛል። በዛ የተነሳ እንግዲህ ባዩሽን አልወደዳትም ነበር። እሷ እያለችም እንግዲህ ከሜላት ጋር ሊያወራት አልፈለገም። ስለዚህ እሷ ብትወጣልኝ በማለት እንግዲህ እሷ እንድትወጣ አድርጓታል። ያ ደግሞ ያው እንግዲህ ባዩሽን በጣም አስቆጥቷት ነበር። ይህም ነገር የሆነ ነገር ያለ ይመስለኛል በማለት ስሜታዊ የሆና እንግዲህ ወጥታ ነበር። ሌላው ደግሞ ኖላዊ ከልጁ ጋር አንድ ላይ በመሆን እንግዲህ ልጁ እንግዲህ ከዚህ በፊት ራሷን ጥላ ነበር። አሁን ላይ ለብሳ እንግዲህ ፏ ስትል በጣም ነበር ደስ ያለው። እስከ ዛሬ ድረስ እንግዲህ እንደዚህ ውብ ሆነሽ እያለሽ ነው እንግዲህ ራስሽን የጣልሽው በማለት እንግዲህ በጣም ሲደነቅ ነበር። ሌላው ደግሞ ጓደኞቿም እንግዲህ በጣም ቆንጆ እንደሆነች ደጋግሞ ሲነግሩላት ነበር። ነገር ግን ሀና ሁሉንም ነገር አላመነችም ነበር። ሙድ የሚይዙባት ሁላም ነበር የመሰላት። ነገር ግን ቆንጅታ ነበር የተገኘችው። ሌላው ደግሞ ሜላት እንግዲህ የሀናን ፎቶ እንግዲህ ወስዳ ከራሷ ጋር ስታመሳስል ነበር። እቺ ልጄ ሳትሆን አትቀርም በማለት እንግዲህ ምናሴንም ስትጠይቃት ነበር። ተጠራጥሬያለሁ ብላ ምናሴም እንግዲህ መስተዋት ይዞላት መጥቶ እንግዲህ እስቲ አንቺንም እሷንም ያት ትመሳሰላላችሁ በማለት እንግዲህ አስረግጦ ነግሯታል። እሱ እንዳለው እንግዲህ ያው በመጨረሻም ልጇ ሆና ተገኝታለች። ውድ የቻናሌ ቤተሰቦች፣ ኖላዊ ድራማ ክፍል 88 ከተለቀቀ በኋላ እስከምንገናኝ ድረስ ሁላችሁም በያላችሁበት ደህና ቆዩልኝ ያልኩ እኔ ከወዲሁ ልሰናበታችሁ። ሁላችሁም በያላችሁበት መልካም ባን ይሁንላችሁ። ቻው ቻው።